ያው ወደዚህ ስመጣ አንዳንድ ጊዜ በራሴ profession ና discipline ውስጥ ካሉ ሰዎች ጋር deal ሳደርግ ባለ confidence ልመጣ አልችልም። ምክንያቱም እናንተ እኔ ብዙ በማላቀው ዲሲፕሊን እና area ላይ ስላላችሁ እንደ expert አይደለም የምመጣው። ግን ምንድን ነው፣ ይሄ cross pollination የሚባል አለ። አሁን እናንተ ካላችሁበት ውጭ ያለ ሌላ profession ውስጥ ያለ ሰው፣ በተለይ ደግሞ psychology ላይ እንዳለ ሰው ያሉትን ነገሮች በሌላ መነጽር ማየቱ ለእናንተ የተወሰነ value add ያደርጋል የሚል እይታ ነው። እና as much as possible relatable እንዲሆን ለማድረግ ነው የሞከርኩት። እና በተለይ ከዲፕሎማሲ፣ ከውጭ ግንኙነት ከመሳሰሉት ነገሮች አንጻር ብዙ ያልኳቸውን ነገሮች እንደ expert ሳይሆን እንደ observer ነው የተናገርኳቸው። ስለዚህ ያንን disclaimer እንድትቀበሉ ነው። That's not my area of expertise፣ ግን relatability ውን ለማምጣት completely ስለ እናንተ ሙያ ሳላወራ pure psychology ቢወራ ደግሞ የራሱ የሆነ ግንጥል ብሎ unrelated ይሆናል። ስለዚህ as much as possible ያው በጥንቃቄ ከሙያ ውጪ እንዳለ ሰው እንደ expert ባልሆነ ቋንቋ እንዳወራው ተስፋ አደርጋለሁ። አጠቃላይ ማለት ነው። ሁላችሁም ያነሳችሁት ጥያቄና የሰጣችሁት አስተያየት ሀሳቡ በትክክል conveyed እንደሆነ ለእኔ እንድረዳ አድርጎኛል። Of course presentation ኑንም እንዳያችሁት ፈጠንና አጠር አድርጌ ያቀረብኩት ይሄ በጣም advanced የሆነ ነገር ሳይሆን steer ለማድረግ የሚረዱ framework ኦች ስለሆኑ ነው። እና አንዳንድ ጊዜ detail ለማስተማር የምንጨነቅበት ጊዜ አለ። አንዳንድ ጊዜ ግን በቃ stimulate ለማድረግ እና ያለውን ነገር frame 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 እያደረጉ bigger perspective እና አሀ እንደዚህም ቢታይ እንደዚህም ቢታይ ብሎ አማራጭ እይታዎችን ለመስጠት ነው። ስለዚህ ከ feedback ኣቸው ያገኘሁት ነገር more or less ያሰብኩት ነገር ጥሩ ቦታ ላይ እንዳረፈ ነው። ስለዚህ በሱ attentively ስለሰማችሁ አመሰግናለሁ። በመጀመሪያ ደረጃ የመጀመሪያው ጥያቄ ሌተናል ኮሎኔል ያነሱት ላይ የዚህ የ new mindset new self የሚለው ሀሳብ ላይ እንግዲህ growth የሚለው strictly speaking ያው growth ለ body ነው፣ mind እና soft area ዎቻችን develop ነው የሚያደርጉት የሚለው ልክ ነው። ከ linguistic perspective ም ልክ ነው። ግን ወደ psychological እንትኖች ስንመጣ እነኚህ term ኦች interchangeable ናቸው። ለምሳሌ globally best seller የሆነው በጣም famous የሆነ Growth Mindset የሚል አንድ መጽሐፍ አለ። ያንን መጽሐፍ የጻፉት ካሮል ቻድዊክ or የሚባሉት psychologist very famous research psychologist ናቸው። እኔ መጽሐፍ እንድታነቡ ከዚህ area recommend ባረግ አንዱ እሱ ነው፣ Growth Mindset። PDF ኡን ጉግል ላይ ታገኙታላችሁ። Don't have to buy። Growth Mindset PDF ካላችሁ ይወጣል። Very good book። ስለዚህ ምን ለማለት ነው፣ ቋንቋው some liberty አለው growth ን እና development ን interchangeably body ን develop አረገ mind ን grow አረገ የሚለው እይታ in general አለ። Strictly ከ linguistic perspective እርስዎ እንዳሉት ይሆናል ብዬ እስማማለሁ። እኔም ግን በዛ liberty ብናየው የተለመደ ቃል ስለሆነ ከ mindset አንጻር ለማለት ነው። ምንድነው growth እና fixed የሚለው versus ብዬ ያስቀመጥኳቸው growth is what we should፣ fixed is negative ነው። Fixed ማለት የማያድግ፣ እዛው ባለበት ቦታ ላይ ለውጥን የሚቃወም ማለት ነው። Positive እና negative ስንል positive ን ነው። Progressive እና regressive የሚለው ተነስቷል። Regressive ማለት ወደ ኋላ የሚንሸራተት፣ እንደገና ብዙ ጊዜ challenge ስንሆን ወደ shell ኣችን ውስጥ እንገባለን። Defense mechanism ኦቻችን በጣም immature ይሆናሉ። Progressive ማለት ምንድነው? Risk taking፣ ወደ አዲስ horizon መሄድን የሚያሳይ ነው። እና focus ሁል ጊዜ መጀመሪያ ላይ የዘረዘርኳቸው ላይ fixed ሳይሆን growth፣ negative ሳይሆን positive፣ regressive ሳይሆን progressive፣ victim ሳይሆን victor የሚለው እንድናስብ ነው። እና I think ሀሳቡ የሚያስማማን ይመስለኛል። ምናልባት ቀጥሎ የተነሳ ሀሳብ ላይ ብዙ ቦታ ላይ እንደነዚህ አይነት training ኦች ስሰጥ የሚነሳ ጥያቄ ነው። ይሄ እንደዚህ አይነት training ኦች ስንሰማቸው ያነቃቁናል፣ ስንሄድ ይጠፉብናል የሚለው በምን ወጥመድ ይዘን እንምጣ ወይ እንዳይጠፋብን የሚል እይታ አለ። ለእኔ hard training ወይም hard skills የሚባሉ፣ ለምሳሌ አንድ ምህንድስና ብንማር በሳምንቱ አይጠፋብንም። Of course update ማድረግ አለብን። Hard skill ነው። ግን እንደዚህ አይነት motivational የሆኑ እና soft skills ላይ ያሉ ነገሮች የመጥፋት ባህሪ ያላቸው እና hard skill እንደ ልብስ ነው። Soft skill እንደ ምግብ ነው። አሁን ምሳሌ ልብስ፣ ዛሬ የገዛችሁትን ልብስ ነገ ደግሞ አይጠፋም አይደል? ያው ታጥቡታላችሁ እንጂ እንደው ለ6 ወር ለአንድ ዓመት ይለበሳል። አንዳንድ ጊዜ ኮሌጅ ገብተን የምንማራቸው hard skill ኦች እንደዛ ናቸው፣ ይኖራሉ። ያው update ታደርጓቸዋላችሁ፣ ትተኩሷቸዋላችሁ፣ በኮርስ ታጠናክሯቸዋላችሁ። እንደነዚህ አይነት motivational ነገሮች ግን እንደ ምግብ ነው። ለምሳሌ ዛሬ በበላችሁት ምግብ ነው እስከ 10ሩን ቀን የምትቆዩት ብትባሉ ይቻላል? አይቻልም። ስለዚህ ነገም መብላት አለባችሁ፣ ከነገ ወዲያም ትበላላችሁ። ለምን ማን ነው የሰለቸው? ደግሞ ነገም ሶስቴ ልንበላ ነው ብላችሁ ይመራችኋል እንዴ? ደግሞ ነጋ ደግሞ ልበላ ነው ይባላል። We eat። ይኸው ስንት ዓመት ሙሉ ስንበላ ነው ያለ ነው። ገና ደግሞ ነገ እንደውም ይባስ እንጓጓለን። ዛሬ ስንበላ ነገ ደግሞ የዛሬው ክትፎ ጥሩ፣ ነገ ደግሞ ላዛኛ ባረጉት ነው የምትሉት አይደል? ምን ለማለት ነው? Motivational ነገሮችን እንደ አይምሮ ምግብ አስቧቸው። የዛሬው ለዛሬ ይጠቅማል። YouTube ላይ በጣም ጥሩ material ኦች አሉ፣ መጽሐፍቶች አሉ። ስለዚህ profession ኣችን እንደ ልብስ ነው፣ ይቆያል። ግን ዝም ብላችሁ አንድ ልብስ ብትለብሱ ደግሞ በጣም እንደሚያረጅ፣ እንደሚጠብብና እንደሚቀዳደድ profession ኑን neglect የሚያደርግ ሰው እንደዛው ይሆናል። ስለዚህ ይሄ ነው መልሴ። ስለዚህ you have to always feed yourself። ልክ ስጋችንን እንደምንመግበው እስቲ አስቡት፣ በወር ከምታገኙት ደሞዝ ለምግብ ስንት percent ነው የሚወጣው? ነፍሳችንን አእምሯችንን ለመመገብ ግን የምናወጣው ነገር እኮ መኖሩ ራሱ እኮ አእምሯችን ተአምር ነው። አንዳንዴ ማለት አእምሯችንን እንደምንመግበው ስጋችንን ብንመግብ ገና ሙት ዓመታችን ከወጣ ቆይቷል ማለት ነው። እዚህ we have to feed our mind too። ይሄ ነው መፍትሄው። እና እንደነዚህ አይነት ነገሮች institutional ቢሆኑ፣ curriculum format ቢይዙ እውነት ነው፣ ልክ ነው። ግን ትልቁ የ culture ኣችን ችግር እኔ ባለፈው 10 ዓመት ያየሁት ምንድን ነው፣ ለዕቃ ለምናምን ነው እንጂ ገንዘብ የምናወጣው እንደዚህ አይነት ነገር it's very challenging, very expensive ነው። ነገሩን መስራት፣ ማስተባበር፣ አዳራሽ ማግኘት፣ ቪዲዮ መቅረጽ ምናምን ሁሉ ስራ ነው። የአንድ ሰዓት lecture available ለማድረግ ብዙ ስራ አለ ከበስተጀርባ። ግን እኛ ገና ነን። ለእንደዚህ አይነት ነገር ገንዘብ ለማውጣት ready አይደለም system ኡ። ብዙ ሰው እንትን ነው። ስለዚህ ይሄንን ነገር እናንተም ያላችሁን ተጽዕኖ ተጠቀሙ። ግን መሆን አለበት culture ኣችን ውስጥ የሰዎች አይምሮ የሚመገብባቸው ምግብ ቤቶች መከፈት አለበት። እስቲ አዲስ አበባ ስንት ምግብ ቤት አለ? እስቲ ዛሬ አይምሮዬን ልመግብ ብላችሁ አርብ ማታ ወይ ቅዳሜ ብትሄዱ ምናምን የቱ ጋ ነው ሄዳችሁ የምታገኙት? Very difficult ነው። ራሳችንን መስራት ያለብን ይሄንን እንግዲህ ይሄንን ለማድረግ ነው እየተሞከረ ያለው። ፈጠን ለማለትም trust በጣም interesting ነው በቃሉ ያነሳው ጥያቄ። ይሄ permanent interest እንጂ permanent friendship የለም የሚለው trade of trust ነው ከሚለው ጋር አይምታታም ወይ የሚለው ያ apparent paradox አለው። እንግዲህ ለእኔ paradox እና contradiction የተለያዩ concept ኦች ናቸው። Paradox ምንድን ነው? ግጭት ነው። Contradiction ተጣርሶ ነው፣ ይጣረሳል። ስለዚህ ልታስማሙት አትችሉም፣ ከ logic ውጪ ነው። Permanent interest ም ቢሆን permanent friendship ም ሁለቱም trust ይፈልጋሉ። የተለያየ አይነት የ trust ሁኔታ ሊሆን ይችላል። Trust የዲፕሎማሲ አቅጣጫችን በ friendship እንጂ ነው በ interest እንጂ በ friendship አይደለም ብንልም፣ አይ no friendship ነው ጎረቤት ሀገሮች ላይ እንደተነሳው አይነት ብንልም still trust elementally ያስፈልጋል። Interest ም በተወሰነ trust ላይ ነው የሚመሰረተው የሚል እይታ አለኝ። እንትኑን በጣም heavily quote ባታደረጉኝ ደስ ይለኛል። ምን ለማለት ነው? Diplomacy the trade of trust የሚለው ነገር it's not a principle, it's a suggestion። Trust ን እንደ አንድ element እናስበው። Trust ላይ ለምሳሌ ምን የምንለው ነገር አለ። የድሮ ጎጆ ቤት ገጠር ስትሄዱ መሀል የሚቆም እንጨት አለ አይደለ? ምንድን ነው የሚባለው? Pillar ኡ ወይም እንትኑ ሁሉንም ቤቱን የሚሸከም እንደሱ ነው ማለት አይደለም።
ግን ዙሪያውን ካሉት ተተካይ ተሸካሚዎች አንዱ መሆን አለበት። ምናልባትም ከተሸረሸሩ value ዎችና ብዙ ዋጋ እያስከፈሉን ካሉ ነገሮች ልንሰራባቸው ከሚገቡ አንዱ ነገር ይሄ ነው። ሌሎቹን issue ዎች ለምን ይሄ ብቻ ጎላ ለሚለው ምናልባት በአሁኑ ጊዜ ከሚያስፈልጉ ነገሮች መምረጥ ካለብን ሌሎቹ ስላነሱ ሳይሆን ምናልባት biased ም ሆነን ሊሆን ይችላል። በኋላም አካባቢ የተነሳ የዚህ የ soft power issue አለ። Trust ብቻ አይደለም፣ ሌሎች ብዙ soft power ያላቸው ለምሳሌ የ panda diplomacy፣ የ koala diplomacy ምናምን፣ የ green diplomacy፣ ሌሎችም የሚነሱ intellectual ምናምን ብዙ soft power ኦችን፣ art ለምሳሌ is another በጣም powerful የሆነ tool ነው። Culture ሌላ tool ነው። Religion ሌላ tool ነው። እነዚህ እነዚህ ነገሮች ሁሉ አሉ ለዲፕሎማሲ በጣም የሚያገለግሉ እንደ soft power extended መሆን የሚችሉ። ግን trust ቅድም እንዳየነው ብዙ ነገር ውስጥ ይገባል የሚል እይታ ነው ያለው። እና በዚህ unreliable, unpredictable እና uncertain በሆነ ዓለም ውስጥ trust ደግሞ build አድርጉ እያልክ ለምን ግራ ታጋባናለህ? Trust ካለ ለምን ይሄ ሁሉ ተፈጠረ? ይሄ ሁሉ ከተፈጠረ trust እንዴት ነው? ምንድነው እሱ? Unreliable, unpredictable እና uncertainty ሲበዛ የ trust need ኡን ይጨምረዋል እንጂ አይቀንሰውም። ካልሰራንበት በእንደዚህ አይነት ነገር እየባሰ ሲመጣ trust easily eroded ስለሚሆን let's be intentional on trust building ለማለት ነው። ምክንያቱም ዓለም በእንደዚህ አይነት ወይም የምንኖርበት ዓለም በእንደዚህ አይነት ነገር gray ያልኳችሁ color ኦች መብዛታቸው፣ unfairness ኡ የመሳሰሉት ነገሮች መኖራቸው trust በመስራት አንዳንዶቹን pain ኦች መቀነስ እንችል ይሆን ወይ የሚል trust ን እንደ remedy የማቅረብ ነው። Actually እነዚህ ችግሮች trust ን demand ያደርጋሉ። አለበለዚያ ያለ trust ደግሞ ይሄኛው ዓለም የባሰ ክፉ ይሆናል የሚል እይታ ስላለ ነው። አዲስ መጽሐፍ መቼ እንጠብቅ የሚለው ያው መቼም ለእኔም ከባድ ጥያቄ ነው። ልጽፍ ብዙ ጊዜ ሞክሬያለሁ፣ ግን ለመጻፍ ብዬ ላለመጻፍም የማስበው dwell የማረግበት ሀሳብ አለ። I'm trying to work፣ ግን I think በተወሰነ መጠን መጻፍ መፍራትም ስለጀመርኩ ሊሆን ይችላል። ግን እንግዲህ እኔም አላውቀውም ነው መልሱ። ሌላው የተነሳው ሀሳብ የዚህ ፍላጎትን ለመሙላትና ችግርን ለመፍታት ከ knowledge እና ከ skill እውቀትና ክህሎት አንጻር ብዙ ትግል አለ፣ እንደው አስተያየት አሎት ወይ የሚለው፣ የሰው ልጅ ሁል ጊዜ በፍላጎቱ በ want ኡና በችግሩ ወይም በ need ኡ የሚጎተት ነን። አንዳንድ ጊዜ need driven ነን፣ አንዳንድ ጊዜ want driven ነን። ይሄ ያው የሁሉም ሰው ትግል ነው። Need ኣችን አስገዳጅ ነው ብዙ ጊዜ፣ want ኣችን ግን እኛ ልንገታው የሚገባ የምንችለው ነገር ነው። Limit ም የለውም። እና እንግዲህ knowledge እና skill ን ከዚህ ጋር ማዛመድ ካስፈለገ የሰው ልጅ ብዙ እያወቀ ሲሄድ ክህሎቱን ወይም ደግሞ skill ኡን refine እያደረገ ሲመጣ ብዙ ፍላጎቶቹን curb የማድረግ፣ contented የመሆንን ነገር፣ ነገሮችን አስፍቶ የማሰብ፣ አርቆ የማሰብ ነገር ስለሚፈጥር ችግርን የመቋቋም፣ ፍላጎትን የመግታት አቅም በማሳደጉም ነው ብዙ እውቀትና ችሎታ አለው ተብሎ አንድ ሰው የሚለካው ከቴክኒክ ባሻገር ማለት ነው። እና ሁለቱ አንዱ ለሌላው መፍትሄ ይሆናል የሚል በተለይ knowledge skill ሀሳብ አለኝ። ለሀሳብ ስጥ ስለተባልኩ ቀጥተኛ ጥያቄ ስላልሆነ ከዚሁ ጋር ያው ራስን ማወቅና ከራስ ጋር መኖር የሚለውም more ፍልስፍናዊ የሆነ ሀሳብ ነው። ምን እንዳረገው ይሄን ሀሳብ ብዙ አልገባኝም ጠያቂው ሲያቀርቡ። መቼም ከራስ ጋር መኖር ግዴታ ነው። እንግዲህ ራስ ሲሉ እኔን ማለቶት፣ ራሴን እኔን ማለቶት ነው ወይስ ከዚህ ከራሴ ጋር እንዴት ከጭንቅላቴ ጋር ለማለት ከሆነ አልገባኝ። እየቀለድኩ ነው። ያው እንግዲህ self ላይ self is journey። ራስ ምንድን ነው ማለት የምፈልገው መሰላችሁ? እሱን ሀሳብ ያነሳሁበት እንትን እንደ individual ገና ብዙ ስራ ይጠብቀናል። በጣም በ group በሆነ እንትን ውስጥ ነን፣ ተነጥለን እኔ የሚለውን ነገር እንደ ሌሎቹ ግለኝነት ውስጥ ሳንገባ፣ individualistic culture ውስጥ ሳንገባ፣ ግን individual ን ማክበር፣ individual ን ማድነቅ፣ የ individual ን መብት ልክ እንደ group መብት ማሰብ፣ ወንድ፣ ሴት፣ ልጅ፣ አዋቂ፣ ዘር፣ ሃይማኖት ሳናስብ ሰውን በ individual ነቱ የማየት አቅማችን ማደግ አለበት የሚል እይታ አለኝ። በብዙ ነገር ውስጥ ስለሆነ ሰውን የምናየው። የኢትዮጵያና የኤርትራ መሪዎች ያለውን ነገር ከ trust ጋር አሳይተናል። እሱ ጋር ምናልባት ምንድን ነው መሰላችሁ፣ እዚህ ላይ እንግዲህ ያሉት ምሳሌዎች perfect አይደሉም። ግን አንድ ነገር የማንጠራጠረው ነገር የኢትዮጵያና የኤርትራ መሪዎች መተቃቀፋቸው miracle ነው። የነበርንበትን ሁኔታ አስባችሁት፣ በተለይ ያን ሰሞን ብዙ ሰዎች ከዚህ ወደዛ ከዛ ወደዚህ ሲሄዱ የነበረው raw የሆኑ emotion ኖች፣ ለ20 ዓመት ያልተያዩ ሰዎች ድንበሩ ላይ ሰዎች ሲሮጡ ያለውን ነገር ብታዩ very undeniable። አሁን ያለውን ነገር ተዉትና on the moment happen ያደረገው ነገር ፕሬዚዳንት ኢሳያስ የሚሆን ዶክተር አብይ ሲተቃቀፉ፣ እዛ ቤት ውስጥ ቡና ሲጠጡ የነበረውን ነገር ከ trust ሌላ ሌላ explain ሊያደርገው የተሻለ ነገር ብዙ ላይኖር ይችላል። የ trust miracle ነው። ከመተማመን ሌላ ተፈራርመው ሂሳብ ተወራርደው ድንበሩን መልሱና ተብሎ ምናምን ሁሉ አይደለም። በቃ they took each other's word and they become friends፣ እንግዲህ እኛ በምናውቀው ልክ ማለት ነው። ስለዚህ trust powerful ነው። ያንን እንደ image ኦች powerful ስለሆኑ ነው እነዛን image ኦች ያመጣውላችሁ። ለምሳሌ even ማንዴላ ላይ ብዙ ሰዎች ማንዴላ እኮ የደቡብ አፍሪካውያን ሕይወት አባባሱት፣ መከራውን ጨመሩት እንጂ he didn't do anything ብለው argue የሚያደርጉ ሰዎች አሉ። ግን የማንዴላን ሕይወት አይተን ምንም አላረጉም ማለት ውለታ ቢስነት ነው ብዬ አስባለሁ። ግን he's not everything፣ እግዜር አይደሉም። He did የሆነ ነገር solve አድርገዋል። ደግሞ the next generation has to take it to the next level። በእኛም ሀገር ላይ ያለው እንደዛ ነው ብዬ ነው የማስበው። አንድ ነገር የሁሉም ነገር solution ሊሆን አይችልም። በቃ አንድ ሰው የሆነ ነገር ያደርጋል፣ ሌሎቻችን ተቀብለን የሆነ ቦታ እናደርሰዋለን። እና የኢትዮጵያና የግብፅ ጉዳይ complexity አለው። ምክንያቱም አባይ ላይ ያለው ነገር fundamental እየተቀየረ ስለሆነ የሚጠይቀው የ trust capital በድሮ አይሆንም። ግብፅ ያን ሁሉ ነገር ይዛ ስታምነን there is አሁን የተቀየረው shift አባይ የውሃው ጉዳይ ብቻ አይደለም፣ ለኤሌክትሪክ መጠቀማችን ብቻ አይደለም። ከዚህ በኋላ በመገደብና በመልቀቅ የሚፈጠረው የ power balance፣ ውሃ የሚቀጥለው የዓለም ትልቁ የዲፕሎማሲ issue መሆኑ እንዳለ ሆኖ እነሱ አባይ ላይ ያላቸው dependence እና ፕሮጀክት የሚያደርጉት image አለ። መሪዎቻቸው፣ ህዝቦቻቸው ያለውን አመፅ እንትን ለማድረግ በአባይ የሚጠቀሙት አባይን ገደቡ ብለው ከእነሱ ላይ የሚያምፀውን ህዝብ ወደ ሌላ shift የማድረግ፣ I think there is different layers of politics አለው። አባይ ላይ interest ያለው ግብጾች ብቻ አይደሉም። ስለዚህ ይሄንን trust build ለማድረግ ጊዜ ይፈልጋል። I think ትልቅ ስራ ይጠይቃል። Public diplomacy ይጠይቃል ብዬ አስባለሁ። ህዝቡ እና ህዝቡ የሚተማመንበት እና ሁሉንም solution አሁን suggest ማድረግ አይቻልም፣ ግን ትልቅ የ trust ስራ ያለበት area ነው። ምክንያቱም power shift ኡ inevitably happen እያደረገ ነው። Power shift ሲያደርግ ደግሞ mistrust ን provoke ያደርጋል። ሰዎች ውስጥ ስጋት፣ insecurity ስለሚፈጥር ማለት ነው። የኔ እይታ እንደዛ ነው። የ mindset ን issue I think ሙክታር ይመስለኛል። Collective mindset የሚባል አለ ወይ? Yeah፣ አሁን ለምሳሌ ጃፓን ስትሄዱ፣ ዱባይ ስትሄዱ፣ ደቡብ አፍሪካ ስትሄዱ፣ ብራዚል ሄዳችሁ፣ አሜሪካ ስትሄዱ፣ ጀርመን ስትገቡ you can see a difference። ህዝቡን collectively you can feel። አዲስ አበባ ሄዳችሁ ድሬዳዋ ስትሄዱ፣ ጋምቤላ ሄዳችሁ አክሱም ብትሄዱ፣ የአንድም ሰው በግል ሳታጠኑ you can feel ሰው እንዴት collectively act እና behave እና relate የሚያደርግበት መንገድ ይለያያል። Collective ብቻ ሳይሆን cumulated የሆነም ነገር አለ። Through ታሪክ ምኑም እየተከማቸ ሃይማኖቱ፣ ባህሉ፣ አመጋገቡ፣ ያሳለፈው የኋላው ታሪኩ ምናምን ተደማምሮ collective የሆነ mindset ይፈጥራል። ልክ የኔ brain አሁን 30 ቢሊየን ሴሎች አሉት ይባላል። አንዷ ሴል ለብቻዋ የምታደርገው ብዙም ነገር የለም። Collectively ግን all the cells የኔን brain ሰርተው ምህረት የሚባለውን mind እንደሚፈጥሩት እኛ ኢትዮጵያ ውስጥ ያለን ሰዎች በሆነ ነገር አንድ አይነትነት ስላለን ለየት ያለ የአስተሳሰብ ቀለም ይኖረናል እና አለ እንደዚህ አይነት የሚባል ነገር። ለዚህም ነው መቀየር እያንዳንዱን ሰው፣ እያንዳንዱን group፣ እያንዳንዱን መስሪያ ቤት ስንቀይር before we know it አገር ይቀየራል። ምንም ባናረግም እንቀየራለን። ዞሮ ዞሮ ምን ማለት ነው? አሁን ለምሳሌ ጓሮ ማለት ነው የሰው አይምሮ። ጓሯችሁን ቆልፋችሁበት ብትሄዱ የሆነ ነገር ይበቅላል። አረም መሆኑ ነው እንጂ ችግሩ። አረም ኑና አረሱኝ አይልም።
የሰው አእምሮና society ን ምንም ካልሰራንበት የማንፈልገውን አረም አብቅሎ ይገኛል። አሁን ብዙ አረም አለ የሚነቀል ይመስለኛል እንደ ማህበረሰብ። ግን best የሚሆነው intentionally ሰርተን ኮትኩተነው society ተቀይሮ ጽጌሬዳ garden ሆኖ ማየቱ የተሻለ ነው እና collective mindset አለ። Judge ማድረግ ይቻላል ወይ? ይመስለኛል። እንደ አንድን ሰው evaluate እንደማድረግ collective የሆነን group evaluate ማድረግ ከባድ ነው። ግን anthropologist ኦች፣ historian ኦች ወደኋላ ሄደው politician ኦች፣ psychologist ኦች፣ sociologist ኦች that's what they do, somehow define ለማድረግ ነው የሚሞክሩት from different discipline perspective ተነሳስተው። እና ይሄ እርስዎ mention ያደረጉት ኋላ ቀር አኗኗር፣ ያልተረጋጋ የኑሮ ሁኔታ እነኝ ነገሮች ሁሉ ነው እንግዲህ global የሆነውም ነገር እንዳለ ሆኖ አሁን practical ጥያቄ I think አቶ ተሾመ ይመስሉኛል የጠየቁት የዚህ ከ trust አንጻር due diligence ን ላይ properly በመስራት high trust propensity ወይም culture በመፍጠር መስሪያ ቤታችን smart ወይም wise trust ያለው እንዲሆን ምን እናድርግ የሚለው ነገር I think elements of trust ብዬ ያነሳሁላችሁ አሉ። Competence፣ ሰው ችሎታው፣ character ኡ። በ recommendation የምንጠይቀው እኮ የሰውን character ለማወቅ ነው። ይታመናል ወይ፣ ትታመናለች ወይ፣ ስራ ላይ ትጉ ነው ወይ? Character evaluation እኮ ነው recommendation እና CV እናያለን፣ ሰው reference እንጠይቃለን። እና የምናመጣቸውን ሰዎች ተጠንቅቀን ካመጣናቸው basically trust ን ለመፍጠር የሚደረግ process ነው። ሌላው የ communication እንትናችን clarity መጨመር፣ በጣም ድቡልቡል የሆኑ communication ኖች ሁልጊዜ trust ስለሚያጠፉ consistency መፍጠር፣ caring መሆን ማለት አንድ አባል ሲታመም ሲቸገር ሰዎችን ከተጠቀምን በኋላ እንደ ዕቃ ያለመጣል። ምክንያቱም አንድ ሰው እንደ ዕቃ ሲጣል ሁሉም ነገም እኮ እኔ እንደዛ ነኝ ብሎ projected ይሆናል። Caring መሆን ይሄ ነገር due diligence ኡ ነው። ይሄ ነገር ደግሞ trust ኡን build ስለሚያደርገው propensity ውም diligence ኡም ሲያድግ you will be in that quarter where smart trust is የሚል ሀሳብ አለኝ። በጣም interesting ጥያቄ አቶ በላቸው ያነሱትን ሀሳብ ያው እንግዲህ አቶ ምለው ወይም ወይዘሮ ምለው ሌላውን ስለማላቅ ነው፣ ይቅርታ አድርጉልኝ። Protocol respected ማለት ነው። ይሄ እኔ በደንብ አይታችሁት ከሆነ የመሪዎቹን ክሊፕ ሳቀርብ highlights ብዬ ነው ያልኩት። እነዛ ነገሮች representative አይደሉም፣ ግን የሆነ ሰው ያለውን ነገር ስንሰማ የሚፈጠርብን ነገር አለ። ከዛ በፊት ያነሳሁት ደግሞ ሙሉ story አለ። አሁን የ mother የማነው የአበበች ጎበናን፣ የሐምሊንን፣ የአበበ ቢቂላ ላይ ንግግር አይደለም ያቀረብኩት። ምንድነው ታሪካቸውን ልተርክላችሁ ነው የሞከርኩት። Legacy የሙሉ story ም ነው። ግን አንዳንድ ጊዜ ደግሞ legacy ላይ pick የሚያወጡ አሁን የነ ዶክተር ምናሴን ንግግር፣ የጠቅላይ ሚኒስትር መለስን ንግግር፣ የኃይለ ሥላሴ ብቻቸውን ሆኖ እዛ እየተጮሁ ስናይ ሙሉ story ው የማይነግረንን glimpse በመስኮት እንደማየት ይሰጠናል። ግን ከሱ በላይ ለ legacy important ኡ ነገር triangle will balance ብዬ መርህ ነው እዛ ጋር ያስቀመጥኩት ሁላችንም ልንጠቀምበት የምንችለው። በነዛ ሰዎች inspired ሆነን የራሳችን legacy ላይ እንስራ ነው ሀሳቡ የ presentation ኡ እንጂ I know ዶክተር ምናሴ ያን ሀሳብ ሲያቀርቡ ከጀርባቸው there are a lot of people። ጠቅላይ ሚኒስትር ያንን ሀሳብ ቶጎ ላይ ሲያቀርቡ I'm sure whole articulation research ኡን እያንዳንዱን ነገር ደግሞ ማናቃቸው ሰዎች ሰርተውላቸዋል። አፄ ኃይለ ሥላሴ ያን ንግግር ሲያደርጉ walk ሲያደርጉ ሁሉ አይታቸዋል። There are I think ከአምባሳደር ከተማ ይፍሩ ሌሎችም ብዙ ሰዎች ነበሩ። ምናልባት substance ኡን ያቀረቡት እነሱ ሊሆኑ ይችላሉ። ግን face ያስፈልገዋል ሁሉም ነገር። Leaders are face። ሲወድቁም እነሱን አይደለ መጀመሪያ የምንደበድበው፣ ልክ ደግሞ ሲሳካም እና እሱ ጥሩ ይመስለኛል። Duality ን deal እንዴት እናድርግ የሚለው ሀሳብ የ individual ማንነትና ልዩነት Okay፣ የ international እና የ regional complexity እንቀበላለሁ። ሀሳቡ ጥሩ ነው፣ እንደዛ ቢታይ ጥሩ ነው የሚለውን ልክ ነው። በተለይ እዚህ የ political ና የ patriotic ኡን ነገር I think ስላነሱት ደስ ብሎኛል። ቅድም የተወሰነ አንስቼዋለሁ። እንግዲህ እኛ በነበረን ታሪክ ውስጥ አንድ political party መንግስቱን ስለሚቆጣጠር አንድ narration dominant ነው። አንድ political view ምንድን ነው? ሀገር፣ መንግስት፣ ፓርቲ ድብልቅልቅ ያለበት ሀገር ውስጥ ነው የኖርነው። ለምሳሌ እንደ አሜሪካ ፓርቲ በየ4 ዓመቱ ሲቀያየር ፓርቲ ከመንግስት ይለያል፣ መንግስት ከሀገር ይለያል። ለምሳሌ የአሜሪካ ህዝብ እንደምታውቁት ጠመንጃ ታጣቂ ነው። ጠመንጃ የሚታጠቀው መንግስት አንድ ቀን ህዝብን ቢያስቸግር መንግስት ህዝብ እየፈራ እንዲኖር ይገባዋል የሚል ፍልስፍና አላቸው። በጣም funny ነው፣ በአንድ በኩል የሚገርም ነው። በመንግስት ላይ ነው የታጠቅነው ነው የሚሉት። እንትኑ ምንድን ነው? መንግስት ህዝብ ማገልገል አለበት፣ ህዝቡን ፈርቶ አሸርግዶ ለህዝቡ መኖር አለበት የሚል እይታ አለ። እና ሀገርን መንግስትንና ፓርቲን ለይተን ማሰብ፣ ፓርቲ political view፣ እንግዲህ እንደ ፖለቲከኛ እንዳታዩኝ፣ እኔ ያው psychiatrist ነኝ፣ ግን ዝም ብዬ እይታዬን ነው የምናገረው። ፖለቲካ ፓርቲ ከመንግስት ጋር መምታታት የለበትም። ወደፊት ብዙ ፓርቲዎች መንግስት ውስጥ እየገቡ ሲመጡ፣ power sharing ሲጀመር እኮ አንድ መስሪያ ቤት ውስጥ ብዙ ፓርቲ አባላት ሊኖሩ ይችላሉ። ግን ሁሉም አገሩን ደግሞ ይወዳል። ፖለቲካ ፓርቲ difference ኡ እንዳለ ሆኖ ማለት ነው። መንግስት ብቻ ደግሞ አይደለም የአገር ባለቤት፣ መንግስት ያልሆኑ ባለሀገሮች አሉ፣ ከመንግስት ውጭ ያሉ institution ኦች። ይሄን ሁሉ መሸከም ሲችል ነው ሀገር የሚያምረው። ግን ይህንን በአንድ ቀን አናመጣውም። ዛሬ suggest ያደረግኩት political view ኣችንና patriotic self ኣችንን፣ political self ኣችንን እየለየን ካሰብን ሌሎች political view ዎች እንዲኖሩ ለመፍቀድ እንችላለን። እንትና የኢዜማ ሰው ነው ግን አገሩን ይወዳል፣ እኔ ብልጽግና ነኝ አገሬን እወዳለሁ፣ and we're okay፣ አብረን መስራት እንችላለን የሚል አይነት እይታ እንዲኖር ያደርጋል የሚል እንደ ምሳሌ ማለት ነው። አበዛው እንዴ ትንሽ ደግሞ። ይሄ self ላይ ያነሳሁት ስምንት ነጥቦች አሉ። ከላይ አራት self concept ብዬ በመጀመር self image፣ self esteem ብዬ ከላይ ደረደርኳቸው፣ አንዱን miss አድርጌዋለሁ። ከታች ደግሞ self presentation በሚል፣ ከዛ በኋላ illusion ን፣ self enhancement፣ self image፣ self enhancement፣ self illusion፣ self deception እና self presentation። እንትኑ self illusion እና self deception የሚለው የገባበት ሁኔታ በ self formation ውስጥ important ስለሆኑ ነው። አሁን self enhancement ነው የሚመጣው። ራሳችንን ወደ ተሻለ ማንነት ስናመጣ አንዱ ሰርቶ ማምጣት የሚባል አለ። ሁለተኛው ግን በ illusion እና በ deception ያልሆነውን ሆነን የሆነውን አልሆንም ብለን የምንፈጥረው ነገር ስለሚኖር self enhancement ላይ መጠንቀቅ አለብን። እኛ ኢትዮጵያውያን እኮ ስንል ከእኮ ጀርባ ያለው objective መሆኑን፣ enhancement ኡን፣ ራሳችንን project present የምናደርግበት ነገር reality check እንዲኖረው ለማለት ነው እና እሱ ሀሳብ ነው። Legacy ን categorize ማድረግ እንችላለን። ጥሩ ነው። I think አንድ format ነው። Public legacy፣ family legacy፣ personal legacy እያልን ብናየው ለመስራት ይመቻል። I think ጥሩ ሀሳብ ነው እሱ። በአጠቃላይ አስተሳሰብ እንደ ጓሮ ነው። ቅድም እንዳልኩት ምንም ሀሳብ ባያገኝም አይምሯችን አረም ያበቅላል ብዙ ነገር። ለዚህ ነው አይምሯችን አንድ ወር እንኳን neglect ብታደርጉት የሆነ ያህል ልጆቻችሁን ለአንድ ወር ተዋቸው፣ you'll see ጥሩ ነገር እንደማይበቅልባቸው መጥፎ ነገር ግን እንደማይከብዳቸው ማየት ትችላላችሁ። የሰው አይምሮ እንደ garden ነው። በቃ you take care of it, it will produce good፣ you neglect it, it will take care of itself፣ በመጥፎ ማለት ነው። ሌላ የገነትን ሀሳብ ምስጋና ተቀብያለሁ። አንዋር ይመስለኛል የመጨረሻው ሀሳብ ካልተሳሳትኩ። I think ቅድም በተወሰነ መጠን address አድርጌዋለሁ። ሌሎች soft power ኦች አሉ ወይ የሚለው እንግዲህ እንደ ጦር፣ war diplomacy፣ economic diplomacy፣ እንደዚህ የ political diplomacy በጣም የተለመዱ traditional ኦች አሉ ይመስለኛል። አሁን ግን ሰዎች ቴክኖሎጂን ጨምሮ ሌሎችንም እዛ ቅድም mention ያደረኳቸውንም ጨምሮ soft powers የምንላቸው በቀጥታ ሰው ላይ impose የማናረጋቸው ግን ሰዎችን ለማቅረብም ለማስደንገጥም ለማባበል የምንጠቀምባቸው ብዙ psychologically የተጠኑ እንትኖች አሉ። እንደ trust ብቻ ሳይሆን ሌሎችም ይኖራሉ የሚል ሀሳብ አለኝ። Culture is a very soft power ነው።